ጤና ይስጥልኝ፣ እንደምን አደራችሁ ሜሮንና ሰለሞን።
ይመስገን ይመስገን። ምን ምን ጉዳዮች አሉ?
መልካም፣ እንግዲህ ከሀገር ውስጥ በተለይ የተለያዩ አካል ጉዳት ያለባቸው ሰዎች የሚሰሯቸው ስራዎች በተለይ ማህበረሰባችን አንዳንዴ አስገራሚ ናቸው። ሰሞኑንም አዲስ አበባ እዚህ ካራ በተለምዶ ወታደር ሰፈር በሚጠራው አካባቢ አንዲት የ18 ዓመት የ12ኛ ክፍል ተማሪ የሰራቻቸው ስራዎች እና መሰራቸው ስራዎች በተለይ ማህበራዊ ሚዲያ ተጠቃሚ ዘንድም በመገናኛ ብዙሃን መነጋገሪያ ነው። እቺ ልጅ አጃይባት ያሲን ትባላለች። እድሜ 18 ነው። አሁን የማትሪክ ተፈታኝ ነች። በተፈጥሮ ሁለት እጆቿን አጥታለች። በተፈጥሮ ምንም እንኳን ሁለት እጆቿን ብታጣም ሁለት እግሮቿን ልክ እንደ እጆቿ በመጠቀም ቤት ውስጥም ቤት ውጭም የተለያዩ ስራዎችን በመስራት ኑሮዋን ህይወቷን እየመራች ትገኛለች። በትላንትናው ዕለት አዲስ ሚዲያ ኔትወርክ እሷን በተመለከተ አንድ 25 ደቂቃ የሚቆይ ዘገባ ሰርቶ ነበርና በዚህ ዘገባ ከቆይታው ልጅቷ የምትናገራቸው ጉዳዮች በጣም ገራሚ ናቸው። እቺ ልጅ በተፈጥሮ የሌለኝን ሳይሆን ያለኝን ነው። ለምሳሌ ብዙዎቻችን እንደ ሀገርም እንደ ግለሰብም እንደ ማህበረሰብም የሌለን ጉዳይ ላይ ነው የምንጮኸው። እኔ አሁን ሁለት እጆቼ ባይኖሩም ሁለት እግሮች አሉኝ፣ ሰላም አገኛለሁ፣ ጤና አለኝ። ልክ እንደ ማንኛውም ሰው ሰርቼ መኖርን መለወጥ እችላለሁ፣ መደሰት እችላለሁ። በመሆኑም በማህበረሰባችን ውስጥ ዋናው አስተሳሰብ ነው በሚል ነው የምትናገረውና አሁን ቤት ውስጥም ቡና ታፈላለች፣ ምግብ ትሰራለች፣ ውጭም ደግሞ እግር ኳስ ትጫወታለች፣ ዋናም ትዋኛለች። እንግዲህ ወደፊት ትምህርቷን ጨርሳ የተለያዩ የስነ ልቦና ችግር ያለባቸው ሰዎችን በማማከርና በመምከር ማህበረሰብ ውስጥ ላይ ከሕክምና ከመርፌ ከመድኃኒት በፊት ለሰዎች ሳይኮሎጂ ምክር ያስፈልጋል የሚል ሀሳብም አላት እና ራዕዮቿ ሀሳቦቿ በጣም ትልቅ ናቸው። ይህም በተለይ ማህበራዊ ትስስር ገጾች ላይ ብዙ ሰዎች የተቀባበሉት ብዙ ሰዎች የተነጋገሩበት ነበረ።
በጣም ትልቅ ነገር ነው። አካል ጉዳተኝነት ማለት እንግዲህ ከምንፈልገውን ስራዎች ከመስራት እንደማያግደን ማሳያዎች በርካታ ሰዎች እንዳሉ በዓለም አቀፍ እንግዲህ እናይ ነበር። ይህም ደግሞ በጣም የሚገርም ነው። እንግዲህ በሁለት እግሮቿ በርካታ ነገሮችን እየሰራች እንደሆነ ነው ስንመለከት የነበረውና ዋናው አስተሳሰብ አደርገዋለሁ ችለዋለሁ ነውና ሙሉ ጤነኛ ወይም ደግሞ ሙሉ አካል ኑሮን ግን አንዳንድ ጊዜ ከስራ ወደኋላ የምንልበት ነገር አለና እሷ አስተማሪ ናች ማለት እንችላለን።
ትክክል። እና አሁን ቪዲዮ ትንሽ ረዘም ይላል። እግሮቿን እንደ እጅ ነው የምጠቀመው። በአጠቃላይ የሚሰሯቸው ስራዎች በጣም አስገራሚ ናቸው። ወሬዎቿም በተለይ ኢትዮጵያ እንደ ሀገርም ብዙ ሀብት አለን የምትለው ብዙ ጊዜ ለምሳሌ ኢትዮጵያ ነዳጅ ስለሌላት መበልጸግ አትችልም ብለን እናስባለን። ግን ይህ ተገቢ ትክክል አይደለም። የአረብ ሀገራት ነዳጅ ቢኖራቸውም እነሱ የሌላቸው ሀብቶች ኢትዮጵያ አላት። ለምሳሌ መሬት አላት፣ ውሃ አላት፣ የሰው ኃይል አላት እና ያ በመጠቀም መልማት፣ መበልጸግ፣ ማደግ ይቻላል። በትልቁ ዋናው አስተሳሰብ ላይ ሰዎች እንችላለን የሚል አስተሳሰብ ማዳበር አለባቸው የሚል ሀሳብ የምታነሳው።
በጣም ይቻላል መንፈስን በጣም ያሳየች ጥንቅቅ ያለ ስራ የሚሰራበት ነውና ከሰው እጅ ጠባቂነት አልፋ ራሷን በራሷ እንደዚህ አይነት ተግባር መስራት በተለይ ደግሞ በእኛ ማህበረሰብ ሲሆን እንደዚህ አካል ጉዳተኛ የሆነ ቤተሰብ ሲኖር የመደበቅ እንጂ እንዲህ ወደ ሚዲያ ወጥቶ አስተማሪ የመሆን ነገሩ በጣም ይላላ ነውና በጣም የሚገርም የሚደንቅ ነገር ነው።
በጣም ከዚህ ጋር በተያያዘም ከ60 ዓመት በፊት ሁለተኛው ጉዳይ ከ60 ዓመት በፊት በአፍሪካ የነበረው አጠቃላይ የፖለቲካ ትግል አባሪ በመሆን ሴቶች በአገሪቱ የነጻነት የፍትህ በተለይ ቅኝ አገዛዝ ትግል ውስጥ ትልቅ አበርክቶ አድርገዋል። በዚህም Pan African Women Organization የሚል መስርተዋልና በትላንትናው ዕለት ለ60ኛ ጊዜ ሁለተኛው ጉዳይ በትላንትናው ዕለት ለ60ኛ ጊዜ የዓለም የአፍሪካ ሴቶች ቀን ተከብሯል። የዚህ ቀን ዋና ዓላማው አፍሪካ በቅኝ ግዛት በታመሰችበት ነፃነቷን ባጣችበት ጊዜ በአህጉሪቱ የነበሩ ጭቆናዎችን ቅኝ ግዛቶችን በመታገል አፍሪካውያን ትልቅ አበርክቶ አድርገዋልና ያንን የሚያስብ የአፍሪካ ሴቶች ቀን በሚል በትላንትናው ዕለት በጣም ተከብሯል። በዚህም የአፍሪካ ህብረት chairperson ወይ ሊቀመንበሩ ሙሳ ፋኪ ማህመትም ያስተላለፉት መልእክት አለ። በተለይ ይሄ አፍሪካ አሁን ለደረሰችበት በሁሉም በሁለንተናዊ ለተመዘገቡ ስኬቶች የአፍሪካ ሴቶች ከ60 ዓመት በፊት የነበረውን የፖለቲካ ትግልም ጀምሮ ያበረከቷቸው አበርክቶች ትልቅ ናቸው። ቀድመ የሴት አያቶቻችንን legacy ለማስቀጠልም የቀድሞ የአፍሪካ ህብረት ሊቀመንበር ናቸው ዶክተር ዲላሚኒ ዙማም ጭምር በተገኙበት ነው ዊንድሆክ የተከበረው። እንግዲህ በአሁኑ ሰዓትም በአፍሪካ ሴቶች የህብረተሰቡ እኩሌታ ናቸው። እነሱን ተጠቃሚ የሚያደርጉ እርምጃዎችን፣ ስራዎችን መስራት ተገቢ እንደሆነ በተለይ በኢኮኖሚም በስራም አካባቢ በኢንቨስትመንቱም ላይ አሁንም የሀገሪቱ ንግድ ስርዓት ላይ ሴቶች ተጠቃሚ ማድረግ ለሀገራት እድገት ያበረክታል። በፍትህ ስርዓቱም ላይ፣ በትምህርት ስርዓቱም ላይ፣ በጤናውም ላይ፣ በትምህርትም ላይ ሴቶችን ትኩረት ያደረጉ ስራዎች ሊሰሩ ይገባቸዋል በሚልም ተነስቷል። ይህ በትልቁ እንደ አህጉር 1.3 ከ1.5 አካባቢ የሚደርስ ቢሊየን ህዝብ ነው የአፍሪካ ህዝብ። የዛ ግማሽ ደግሞ ሴቶች ናቸው። እነሱን ትኩረት ያደረጉ አሁን የሺ ታደሰ የሚባሉት ያኔ ሲመሰረት ኢትዮጵያውያን ጨምሮ ወደ 17 የሚጠጉ የፓን አፍሪካን የሴቶች ተቋም የመሰረቱ ናቸው የቀደሙ ሰዎች። እነዚህ የጣሏቸው እርሾዎች አሁን ላሉ ሴቶች አሁን ላለው ለውጥ ትልቅ መሰረት ጥለዋልና ይህን የበለጠ ማጠናከር የበለጠ ማጎልበት እንደሚያስፈልግም ነው የተገለጸው። በአጠቃላይ በማህበረሰብ ውስጥ የሴቶችን ነፃነትን ሳናረጋግጥ ማህበረሰብን እድገት የሚባል የሀገር እድገት የሚባል ነገር አስቸጋሪ እንደሆነ የተገለጸውና በቅርቡም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የምትመራው ደራርቱ እንደውም የኢትዮ ቴሌኮምም ሰሞኑን በአፍሪካ በነበረ አንድ ውድድር ተሸላሚ መሆን የቻሉበትና
ፍሬው በጥሩ ስራ አፈጻጸም ወይዘሮ
በተለይ በሴቶች የሚመሩ ተቋማትም ውጤታማ ስለመሆናቸው በደንብ የተነሳ ነውና ይሄም ትላንትና የተነሳ ዓለም አቀፍ መገናኛ ብዙሃን ጭምር ትኩረት ያገኘ ነበር። ሶስተኛው እንግዲህ በአፍሪካ ማነው በህንድ አንድ የማንጎ አባት በሚባል የሚታወቁ ሶስተኛው ጉዳይ የሚታወቁ ከሊሙላህ ካህን ይባላሉ። አይ የኬንያው ነው እንግዲህ በማህበራዊ ትስስር ገጾች ላይ የሚሰራጩ ሀሰተኛ መረጃዎችና ስም ማጥፋት ዘመቻዎች በኬንያ ትልቅ አሳስቧታል። ከሳምንታት በኋላ በኬንያ ምርጫ ይካሄዳል። ከዚህ ምርጫ በፊትም የተለያዩ የፖለቲካ ፓርቲዎች በፌስቡክ ላይ የሚያሰራጯቸው መረጃዎች ግጭት የሚቀሰቅሱ ናቸው። ልክ ከዚህ ቀደሙ እነዚህን ግጭት ቀስቃሽ የሆኑ ይዘቶችን የፌስቡክ የቴክኖሎጂ አቅራቢው ድርጅት አስፈላጊውን እርምጃ በመውሰድ እነዛን ይዘቶች እንዲያስወግድ የኬንያ መንግስት አስጠንቅቋል። ይህን እንዲያስወግድም የ7 ቀናት ጊዜ ነው የተሰጠው። ይህን ካላደረጋችሁ ግን ፌስቡክ ኬንያ ውስጥ እንዳይሰራ አደርገዋለሁ በሚል ነው የኬንያ መንግስት ያስታወቀው። በትልቁ እነዚህ ኩባንያዎች ዋና ዓላማቸው ቢዝነስ ነው፣ ገቢ ነው፣ ትርፍ ነው። ግን ለትርፍ ብለው ሲሰሩ የሀገራትን አጠቃላይ የፖለቲካ ምስቅልቅል፣ አለመረጋጋት፣ ግጭትን ሊያባብሱ አይገባም በሚል የኬንያ መንግስት ጠንከር ያለ መረጃ ነው ያስተላለፈው። በጥቅሉ ቴክኖሎጂ ትሩፋት እንዳለው ሁላ በአግባቡ ካልተመራና መንግስት በአግባቡ ካልተቆጣጠረው ቴክኖሎጂ አቅራቢ ድርጅቱም በማህበረሰብ ውስጥ ከገንቢ ሚና ውጪ አፈንግጦ ለግጭትም ለእልቂትም መነሻ ሊሆን ይችላል በሚል ነው የተነሳውና ይሄ አንዱ የማህበራዊ ሚዲያ አጠቃቀም በተገናኘ የተነሳ ነው። ሌላኛውና አራተኛው በህንድ የማንጎ አባት በሚል የሚታወቁት አራተኛው ጉዳይ በህንድ የማንጎ አባት በሚባል የሚታወቁ ከሊሙላህ ካህን ይባላሉ። እኚህ አባት እንግዲህ በህንድ በ17 ዓመታቸው ነው ማንጎ ማምረት የጀመሩት። እንግዲህ በ17 ዓመታቸው ማንጎ ማምረት ጀምረው በአሁኑ ሰዓት ከአንድ ማንጎ ዛፍ 300 የተለያየ ጣዕም፣ የተለያየ ቃና፣ የተለያየ ውጫዊ ገጽታ፣ የተለያየ መጠን ያለውን ማንጎ ማምረት ችለዋል። በሀገሪቱም በዓለም አቀፍ ደረጃም ህንድ በነገር ላይ ግማሽ በመቶ የዓለምን የማንጎ አምራች ሀገር ናት። አሁን ማንጎ ማምረትን ከቤተሰቦቻቸው ነው የተማሩት። እኚህ አዛውንት 82 ዓመታቸው ነው። በተለያዩ grafting ይሉታል የግብርና ባለሙያዎች፣ ማዳቀል ማለት ነው። አንድን ዝርያ እየወሰድክ እየቆረጥክ የራሱ ቴክኒክ አለውና ያን በመጠቀም አንድ ማንጎ ዛፍ 300 የሚደርስ የተለያየ ቃና ያለው የተለያየ መልክ ያለው ማምረት ችለዋል። በዚህም በሀገሪቱ መንግስትም በዓለም አቀፍ ደረጃም በተለያዩ ድርጅቶች እውቅና አግኝተዋልና እኚህ ሰው ይህን 300 ቃና 300 አይነት ማንጎ ማምረት የቻሉት 120 ዓመት ወይም እድሜ ባለው የማንጎ ዛፍ ነው። ይሄ ማለት ወላጆቻቸው በተከሉት ማንጎ ማለት ነው። እና ይሄ ስራ በዓለም አቀፍ መገናኛ ብዙሃን ዘንድ በትልቁ አልጃዚራ እና ሮይተርስም ጨምሮ በቪዲዮ የሰሩት የተቀባበሉት ይገኛሉና የእኚህ ሰው
የማንጎ ዛፍም ደግሞ ቶሎ ለምርት የሚበቃም አይደለም። ከ3 እስከ 5 ዓመት ባሉት ጊዜያት ከተከልከው በኋላ መጠበቅን ይፈልጋልና በጣም የሚገርም ነው።
በጣም ትልቅ ነው። ሌላውና የመጨረሻው እንግዲህ በዓለማችን ለመጀመሪያ ጊዜ በሚባል ደረጃ የገመድ ላይ የሚደረግ የሩጫና ይሄ ትርኢት የማሳየት ውድድር ስዊዘርላንድ ተካሂዷል። እስቲ ዳይሬክተራችን ዝም ብሎ ምስሉ ላይ ብናየው ይሻላል እና ትንሽ አስገራሚ ነው። ለመጀመሪያ ጊዜ የተካሄደ ነው። ወደ 34 የሚደርሱ አትሌቶች ተሳትፈውበታልና ውድድሩ ትንሽ አዝናኝ ነው። እስቲ አብረን እንከታተለው።
ያ ማለት ያው በቀጭን ገመድ ላይ ነው እንደዚህ እየተንቀሳቀሰ ያሉት እና ያው ብዙ ጊዜ
ውድድሩ ሁለት አይነት ነው። በዚህ ገመድ 100 ሜትር ርዝመት አለው። ፈጥኖ መሄድና በገመዱ የተለያየ ትርኢት ማሳየት ነው። በዓለም ለመጀመሪያ ጊዜ የተካሄደ ነው። አሸናፊው ከአሜሪካ ከፈረንሳይ በሁለቱም ጾታ ነው የተካሄደው።
ትንሽ አዝናኝ ነው። ሰዎችም የዚህም አድናቂዎች ተከታዮችም አሉት። ከባድ ነው ትንሽ።
በጣም ከባድ ነው።
በገመድ ቆሞ መሄድ እንደዚህ።
Balance ህን ጠብቀህ እንደዚህ በቀጭን
ያው ስበት አለ፣ የመሬት ስበት አለ። ህዋ vacuum ቢሆን ወደ መሬት ምንም የሚስብ ነገር የለም። ያው ትርኢቱ ነው። ያው ይሄ ፈረንሳይቷ ያሸነፈችው ነች። በገመዱ ላይ አየር ላይ እንዴት ሆና ትርኢት እንደምትሰራ በደንብ ያሳያል። ትንሽ ፈታ ለማለት ነው። ለዛሬ ያሉኝ ማህበራዊ ሚዲያ ላይ የነበሩ፣ ዓለም አቀፍ መገናኛ ብዙኃን ላይ ትኩረት ስበው የነበሩ ጉዳዮች እነዚህ ናቸው። ሰለሞንና ሜሮን አመሰግናለሁ።
እናመሰግናለን። መልካም
መልካም ቀን።